ተመልካቾቻችን ተመልሰን መጥተናል። ሰላም አለይኩም ወረህመቱላሂ ወበረካቱ። የእኛ ድክመታችን ውስጥ ስናውቅ ሁሉን ነገር ከአላህ እንፈልጋለን። ያ አዩሃ ናሱ አንቱም ልፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ ነው። እናንተ ሰዎች ሆይ ሁሌም ከአላህ ሁላችሁም ከአላህ ፈላጊዎች ናችሁ። አላህ ደግሞ ሙሉእ የሆነ ምስጉን የሆነ የተብቃቃ ጌታ ነው። አላህ ምንም የሚፈልግ ነገር የለም። ይህን እኛን ከጃይነትና በአላህ ስብሓነሁ ወተዓላ ቁጥጥር ስር ያለን መሆናችንን ከልባችን ከተረዳን አላህን መገዛቱ ለእኛ በጣም ይቀላል ማለት ነው። ሁሉም ሰው ከአላህ ፈላጊ ነው። በአላህ ላይ ጥገኛ ነው። አላህ ደግሞ የሁሉም አስጠጊ ነው። ይህን የተረዳን ጊዜ ይሄ ተወኩላችን፣ በአላህ እገዛ መጠየቃችን፣ ርዝቃችን ከአላህ መፈለጋችን የተሟላ ጊዜ ከአላህ ጋር ያለን ግንኙነት የጠበቀ ይሆናል። ከማ ቃለ ሱብሓነህ ወማ ቢኩም ሚን ኒዕመትን ፈሚን አላህ። በሁሉም ሰው የተለያዩ አይነት የአላህ ጀለ ወዓላ ኒዕማዎች ይንጸባረቃሉ፣ ተቆጥሮ አያልቁም፣ አይዘለቁም። ምን አለ አላህ? ወማ ቢኩም ሚን ኒዕማ፣ በእናንተ ላይ ያለው ኒዕማ ሁሉም ከአላህ የመጣ እንጂ በእናንተ ችሎታ፣ ጉልበት፣ እውቀት አይደለም። ከሀያታችን ጀምሮ፣ ከዲናችን ጀምሮ፣ ከተውሂዳችን ጀምሮ እንደው ምንም የለኝም የሚል ሰው ራሱ ጎንበስ ብሎ በሚያስብበት ጊዜ ወፊ አንፉሲኩም አፈላ ቱብሲሩን፣ በሰውነቶቻችን ውስጥ ያሉ አላህ የሰጠን ተፈጥሯዊ አይኖቻችን፣ እጆቻችን፣ እግሮቻችን፣ አቅላችን፣ ምላሳችን፣ ሌሎች አካሎቻችን ቢቆጠሩና በገንዘብ ቢተመኑ ዋጋ አይገልጻቸውም። ይህ ትልቅ ኒዕማ ነው። ከዚህም በተጨማሪ ደግሞ አላህ ስብሓነሁ ወተዓላ ይህን ሰውነታችን የምናቆይበትን ዱንያዊ የተለያዩ አይነት ኒዕማዎችን አላህ ጀለ ወዓላ ለግሶናል። ይህን ሁሉ ከአላህ ያገኘነው መሆኑን ለሌላውም ደግሞ አላህን እንደምንፈልግ ውስጣችንን ካሳመን ከአላህ ጋር ያለን ትስስር የጠበቀ ሆነና ኢባዳ በቀላሉ ይገራልናል። አዛን ስንሰማ መስጊድ እንሄዳለን። ይሄን አላህ ከልክሎታል ራቅ፣ ነፍስያችን ትታዘዛለች። ይሄን ነቢዩ ስሩ ብለዋል፣ መስራት ነው። ነፍስያችን ትታዘዛለች፣ እኛም እንታዘዛለን ማለት ነው። ወቢቀድር ኢምትላእ ልቀልቢ መዓ ልዑቡድያ፣ እንደዚሁም ደግሞ እያንዳንዳችን ቀልባችን የአላህን አገልጋይነትን መጠን አውቀን በሚሞላበት ጊዜ የሕተሪዙ ምን ዑቡድየት ገይር ላህ ተባረከ ወተዓላ፣ ከአላህ ውጪ ካሉ አማልክቶች ነን ከሚሉ ነገሮች ሁሉ እንጸዳለን። በነገራችን ላይ ተውሒድ የሚባለው ሰፊ አድማስ ነው ያለው። በሱ መጠን ደግሞ ሽርክ የሚባለውን ቆሻሻ ሰፊ መሽሎኪያ መንገዶች አሉት። ኢባዳ የሚለው ነገር ቀላል ነገር አይደለም። በቀላል የምናስባቸው ነገሮች ኢባዳ ይሆናሉ። ከማ ቃለ ሱብሓነ ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን። የኔ ስግደቴም እርዴም ወመሕያየ ወመማቲ መኖሬም መሞቴም ሊላሂ ረቢል ዓለሚን። ስናርድም ለአላህ ነው፣ ስለ ስንገባም ለአላህ ነው፣ ምንፈራውን አላህ ነው፣ ምንከጅን አላህ ነው፣ ምንሰራው ለአላህ ነው የሚለው ነገር ሁሉ የኢባዳ ክፍል ነው። ሐታ ዩስቢሐ ዐብደን ኻሊሰን ሊላህ ወሃዚሂ አስማ ደረጀትን የናሉሃ ልኢንሳን። ወንድሞች፣ አባቶች፣ እናቶች፣ እህቶች ሆይ ለአላህ ባሪያ መሆን የሰው ልጅ ከሚያገኘው ማዕረግ ሁሉ በላጩ አላህ ጀለ ወዓላ ባወረደው ረሱል ሰለላሁ ዐለይሂ ወሰለም ባሳዩን መንገድ ለአላህ ባሪያ መሆን ነው ትልቁ ክብር። ብዙ ዱንያ ከማግኘት፣ ብዙ ዱንያዊ የሆኑ ስሞችን ከማግኘት፣ ማዕረጎችን ከማግኘት ሁሉ በላጩ ለአላህ ባሪያ መሆን ነው። ለዚህ ነው አላህ ስብሓነሁ ወተዓላ ረሱሉን ሰለላሁ ዐለይሂ ወሰለም በተለያዩ ክብር ባላቸው ቦታ ሲጠራቸውና ሲያሞካሻቸው ባሪያ በሚለው ስማቸው የገለጸው። ለምሳሌ ያህል ፈአውሓ ኢላ ዓብዲሂ ማ አውሓ፣ ከአላህ ዘንድ ወደ ሰዎች ወህይ መምጣት ቀላል ነገር አይደለም። ምን አላቸው ነቢዩን? ፈአውሓ ኢላ ዓብዲሂ፣ አላህ ወደ ባሪያው ወህይ አወረደ። ማ አውሓ፣ ማውረድ ያለበትን ወህይ አወረደ ይላል።
ምን ብሎ ጠራቸው? እዚህ ጋ ረሱል አላላቸውም፣ ነቢይ አላላቸውም፣ ዓብዲህ በሚለው ገለጻቸው። በሌላ ቦታ ደግሞ ወአነሁ ለማ ቃመ ዓብዱላሂ የድዑሁ ካዱ የኩኑነ ዐለይሂ ሊበዳ። እነዚህ ጂኖች ነቢዩ ዓለይሂ ሰላቱ ወሰላም ሱረቱ ረሕማንን ሲቀሩ ሰምተው ተሰባስበው ቁል ኡሒየ ኢለየ አነሁ እስተመዐ ነፈሩ ሚነል ጂን የሚለውና ወኢዝ ሰረፍና ኢለይከ ነፈረ ሚነል ጂን የስተሚዑነ ልቁርአን የሚለው አያቶችና ሱራዎች ወርደዋል። በዚህን ጊዜ ጂኖቹ ይህንን ቁርአን ነቢያችን በፈጅር ሰላት ሲያሰግዱ ሲሰሙ ምን አለ አላህን ታሪካቸውን ሲነግር፣ ወአነሁ ነገሩ ለማ ቃመ ዓብዱላህ የአላህ ባሪያ በቆመ ጊዜ፣ ነቢዩ ሙሐመድን ነው፣ የድዑሁ አላህን ሊገዛው በቆመ ጊዜ ካዱ ቀረቡ፣ የኩኑነ ዐለይሂ ሊበዳ ጂኖቹ በሱ ላይ የተነባበሩ ሊሆኑ ቀረቡ ይላል። በጣም ተሻምተው ተጨናንቀው እርስ በርሳቸው ተነባብረው ነቢዩን አዳመጧቸው። እዚህ ቦታ ላይ የነቢዩን ዓለይሂ ሰላቱ ወሰላም ትክክለኛ ባሪያነት ሲገልጽ አላህ አብዱላህ ብሎ ገለጻቸው። በሌላም ቦታም ደግሞ አላህ ስብሓነሁ ወተዓላ ሲናገር ሱብሓነ አለዚ አስራ ቢዐብዲሂ ሚነል መስጂድ አልሐራም ኢለል መስጂድ አልአቅሳ አለዚ ባረክና ሐውለህ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከመካ ወደ ቤተል መቅዲስ፣ ከቤተል መቅዲስ ደግሞ ወደ ሰባቱንም ሰማይ አልፈው ሲድረተል ሙንተሃ ድረስ አድርገዋል፣ ወጥተዋል። ይሄ ለየት ያለ ማዕረግ ነው። ማንም የሰው ልጅ ሊያገኘው የማይችለው አላህ የመረጣቸው ሰዎች ብቻ የሚያገኙት የሆነ ትልቅ ክብር አለው ነው። በዚህም ቦታ አላህ ሲገልጻቸው ምን አለ? ሱብሓነ አለዚ ያጌታ ጥራት ይገባው፣ አስራ ቢዐብዲሂ ባሪያውን ያስኬደ፣ ቢዐብዲሂ ብሎ ገለጻቸው። ስለዚህ ትላልቅ መሻይኾችም ቢሆኑ፣ ዑለማዎችም ቢሆኑ፣ ወለይነን የሚሉ ሰዎችም ቢሆኑ፣ ነጋዴዎችም ብትሆኑ፣ ስመጥር ሰዎችም ብትሆኑ በአላህ ዘንድ ትልቁ ስመጥር የሚያሰኘው ነገር ቢኖር አላህ ስብሓነሁ ወተዓላ ለእኛ ያወረደውን የኢባዳ ዘርፎችን ሰርተን የአላህ ባሪያ መባል ነው። የአላህ ባሪያ መባል ነው። ስለዚህ አንድ ሰው ከአላህ ስብሓነሁ ወተዓላ የቀረበ ትስስር በሚኖረው ጊዜ፣ ዒባዳ በአግባቡ በሚሰራበት ጊዜ፣ ትክክለኛ አላህ ባሪያ በሚሆንበት ጊዜ ከዚህ በላይ ትልቅነት የለምና ይህ ነው። በሌላም ቦታ ነቢዩ እንደዚህ ብሎ ገለጻቸው። ለምሳሌ አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ ልኪታብ ተባረከ አለዚ ነዘለ ልፉርቃነ ዐላ ዐብዲሂ ሊየኩነ ሊልዓለሚን ነዚራ የሚሉት ነገሮች በሙሉ አላህ ባሪያ በሚለው ገለጻቸው። ስለዚህ እኛ ሰዎች የአላህ ባሪያ ለመሆን ጥረት ማድረግ አለብን። ትክክለኛ የአላህ ባሪያ ነው በምንባልበትም ጊዜ አላህን ልናመሰግን ይገባናል ማለት ነው። በዚህ መልኩ እንግዲህ ተውሂድ አልኡሉሂያን በጥብቅ አላህን ስብሓነሁ ወተዓላ አውቀን ጥርት ባለ መንገድ አላህን ስብሓነሁ ወተዓላ መገዛት ነው ትልቁ ሀደፉና ትልቁ አላማው። ይሄ ተውሂድ ሩቡብያና ተውሂድ አልኡሉሂያ የሚተሳሰሩበት ትላንትና ባለፈው ደርሳችን ተውሂድ አልኡሉሂያ ሩቡብያን በደንብ አይተናል። ለምንድን ነው እሱን ያየነው? አንድ ሰው ፈጣሪ አላህ ነው ብሎ ካረጋገጠ ይህን ሰማይ፣ ይህን ምድር፣ እኛን፣ ሌሎች ትላልቅ መክሉቃቶችን፣ ግዙፍ የሆኑ መክሉቃቶችን፣ ሰማይ ምድርን፣ አርሹን፣ ኩርስዩን፣ ሌላውንም ዓለም የፈጠረው አንድ አላህ ከሆነ ሊመለክ የሚገባው አንድ አላህ ነው። እንዴ አንድ አላህን ብቻ የምናመልክ ከሆነ ደግሞ የዚህ ነገር ሁሉ ፈጣሪ አላህ ነው ማለታችን ነው። ሁለቱ የሚተሳሰሩ ናቸው። ለዚህ ነው ዑለማዎች ረሕመቱላሂ ዐለይሂም ተውሂድ ሩቡብያና ተውሂድ አልኡሉሂያ አንድ ላይ በሚመጡበት ጊዜ ሩቡብያ የሚለው አላህ በፈጣሪነቱ በስልጣን ሙሉ ባለስልጣን በመሆኑ የሁሉንም ኸልቅ ፈጣሪ ሆኖ ተንከባካቢ በመሆኑ በኩል እንገልጸዋለን። ኡሉሂያ የምንለው ደግሞ በአምልኮ አፈጻጸምና ስርዓት ዙሪያ ባለው እንገልጸዋለን። ግን ከሁለት አንዳቸው ወይ ተውሂድ ሩቡብያን የሚጠቅሰው ከመጣ ኡሉሂያን ከስሩ ይይዛል። ለምሳሌ ቀብር ላይ የሚጠየቅበትን ጥያቄ ነቢያችን ሲነግሩ አንድ ሰው ከሞተ በኋላ ቀብሩ ላይ ሲገባ ጥያቄዎች ይቀርቡለታል። ከነዚህ ጥያቄዎች የመጀመሪያው ማን ረቡክ የሚል ነው። ፈጣሪ ማን ነበረ? ፈጣሪ ማን ነበረ? አላህ ነበር የሚለው ብቻ እኮ መልስ ቢሰጥ አይበቃውም። ፈጣሪ ማን ነበር? እሺ ማንን ትገዛ ነበር የሚለውንም ጭምር ያካትታል ማለት ነው። ስለዚህ ወንድሞች ፈጣሪ አላህ ነው ብሎ ማወቁ ብቻ ተውሂድን ወይም ተውሂድን ሙሉ በሙሉ ያዝነ እንዳያስመስለን፣ ፈጣሪነቱን ካወቅነ በኋላ ለፈጣሪ የሚገባውን አምልኮ ደግሞ ለአላህ ብቻ ማድረግ አለብን። ከዚህ ጋር ተያይዞ ደግሞ አላህን ስብሓነሁ ወተዓላ በስሞችና ባህሪያቶቹ አውቀን አላህን ስብሓነሁ ወተዓላ ማከጀል ነው። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ይህ የተውሂድ ሶስተኛው ክፍሉ ነው። አላህን በፈጣሪነቱ በኩል ማወቅ፣ በተመላኪነቱ በኩል ብቸኛ ማድረግ፣ በስሞችና ባህሪያቶቹ ደግሞ አላህን ስብሓነሁ ወተዓላ ማወቅ። ለአላህ ስብሓነሁ ወተዓላ ውብ የሆኑ ስሞች አሉት። ከማ ቃለ ተዓላ ወሊላሂ አልአስማኡል ሑስና፣ ለአላህ ምርጥ የሆኑ ውብ የሆኑ ስሞች አሉት። አይ በለገት ፊል ሑስኒ ጋየተሃ። ሁስና የሚለው ሙባለጋ ነው፣ በማማር ልክ የደረሰ። ይህ ማለት ምን ማለት ነው? ለፍጥረታት ያላቸው ስሞች ስሙና ተሰያሚው ላይገናኙ ይችላሉ። ለምሳሌ አንድ ሰው ስሙ ዓልይ ቢሆን ዓልይ የሚለው ቃል ትርጉሙ ትልቅ ከፍ ያለ ማለት ነው። ግን ሰውየው በጣም ዝቅ ያለና የወረደ ሊሆን ይችላል። ስሙ ግን ዓልይ ነው። ስሙና ራሱ አይገናኙም። ወደ አላህ ስንመልሰው ግን ለአላህ ያሉ ስሞቹ ሁሉ ከተግባሩ ጋር የሚስማሙ ናቸው። ለምሳሌ ብንወስድ ከአላህ ስብሓነሁ ወተዓላ ስሞች አንዱን ወስደን አራሕማን የሚለውን ብንወስድ አላህ አዛኝ ይላል። አራሕማን የሚለው ከአላህ ስሞች አንዱ ነው። ትርጉሙ ደግሞ ረሕመት የሚለውን ትርጉም ይይዛል ማለት ነው። አራሕማን ብለን አላህን ስንሰይመው እዝነት ሳይኖረው አዛኝ አልተባለም። እዝነት ኖሮት ነው አላህን አዛኝ የምንለው። ለዚህም ማረጋገጫው ወረሕመቲ ወሲዐት ኩለ ሸይእን ይላል። አላህ ስብሓነሁ ወተዓላ እዝነቴ ሁሉን ነገር ሰፍታለች፣ ሁሉን አካቷል። ነቢያችን ዱዓ ሲያደርጉ ረሕማን ዱንያ ወልአኺራ፣ በዱንያም አዛኝ ሆንክ በአኺራም አዛኝ ሆንክ። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ በዘል ቁድስ ኢነላሃ ከተበ ኪታበን ወወደዐሁ ዐንደል ዐርሽ፣ አላህ ስብሓነሁ ወተዓላ መዝገብ ጽፎ አስቀምጧል አጠገቡ አሉ። ምን ብሎበታል? ኢነ ረሕመቲ ሰበቀት ገደቢ፣ ለአላህ ስብሓነሁ ወተዓላ እዝነት ድንበር የለውም። ስለዚህ የአላህ ሁሉም ስሞቹ ሁለት አይነት ፍቺ አላቸው። አንደኛው የመጀመሪያው ፍቺያቸው አዕላም ለአላህ ስሞች ናቸው። ሁሉም ስሞቹ ቢዕቲባሪ ደላለቲሃ አላ ዛት ላሂ ተባረከ ወተዓላ ሙተራዲፋ፣ ስም በሚጠራው ነገር ላይ የሚጠቁም ነው። በአላህ መጠቆማቸውን ማመላከታቸውን ስናይ ሁሉም ማዕናቸው አንድ ነው። ሁወላሁ አለዚ ላ ኢላሃ ኢላ ሁወ አርረሕማን አርረሒም፣ ወላሁ አለዚ ላ ኢላሃ ኢላ ሁወ አልመሊክ አልቅዱስ አሰላም አልሙእሚን አልሙሀይሚን አልዐዚዝ አልጀባር። ሌሎችም ስሞቹ በሙሉ ትርጉማቸው አንድ ነው። ወደ አላህ ማመላከታቸውን ስናይ፣ በተናጠል ደግሞ ትርጉማቸውን ስናይ ሁሉም የተለያዩ ማዕና ነው ያለው። አላህ የሚለውን ለምሳሌ ብንወስድ ብቸኛ ተመላኪ የሚል ነው። አራሕማን የሚለውን ብንወስድ አዛኝና ሩህሩህ የሚል የሚገልጽ ነው። አልሐይ የሚለውን ብንወስድ ተዱሉ አልሐያት التي لم يسبق لها أولية والأول والآخر والظاهر والباطن። እንደዚህ ለእያንዳንዳቸው ራሱን የቻለ ትርጉም አለው ነው። ለዚህ ነው من القواعد في باب الأسماء والصفات أسماء الله تبارك وتعالى كلها حسنى፣ ምንም ግድፈት የለበትም። ሁሉም ስሞቹ የአላህ ማሩ ናቸው። ሁለተኛ أسماء الله تبارك وتعالى أعلام وأوصاف፣ ለአላህ ስሞችም ናቸው ባህሪም ናቸው። የአላህም ባህሪም ገላጭ ናቸው። አተዋብ ስንል ለምሳሌ ሁላችንም ወደ አላህ ተውበት ማድረግ አለብን። ከስሞቹ አንዱ ተዋብ የሚለው ስላለው ነው። አላህ ምህረት እንጠይቃለን። ለምን? ሊአነሁ ገፉር ገፋር፣ መሀሪና ቅርባይ ስለሆነ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላምን አቡበክር ስዲቅ ረዲየላሁ ተዓላ አንሁ አንድ ቀን ጠየቋቸው። እንዴት ነው ለየት ያለ በሰላቴ ውስጥ የሚያደርገውን ዱዓ ያመላክቱኝ ብሎ አቡበክር ስዲቅ ረሱልን ጠየቋቸው። ፈቁል አላሁመ ኢኒ ዘለምቱ ነፍሲ ዙልመን ከሲራ ወፊ ሪዋየትን ከቢራ ብላህ በላሏቸው።
ጌታዬ ሆይ፣ እኔ ራሴን በድያለሁኝ፣ ብዙ በደል ነፍስያዬን በድያታለሁኝ። فاغفر لي مغفرة من عندك፣ ከአንተ ዘንድ የሆነችዋን ምህረት ለግሰኝ። إنك أنت الغفور الرحيم፣ በእርግጥ አንተ አዛኝና ሩህሩህ የሆንክ ጌታ ነው። እንግዲህ ولله الأسماء الحسنى فادعوه بها ሲል እያንዳንዱን የአላህን ስብሓነሁ ወተዓላ ስሞችን ባላቸው ማዕና አንጻር አላህን እያነሳን መለመን ነው። በስሞቹ አንጻር አላህን ስብሓነሁ ወተዓላ ማጥራት ነው። ተውበት ስንፈልግ ያ ተዋብ ብለን፣ ሀብት ስንፈልግ ያ ገነይ ብለን፣ ረሕመት ስንፈልግ ያ ረሕማን ያ ረሒም ብለን፣ መግፊራ ስንፈልግ ያ ገፉር ያ ገፋር ብለን መለመን አለብን። በዚህ መልኩ አላህን ስብሓነሁ ወተዓላ በስሞቹ አማካኝነት ከተገዛ ነው ኢንሻአላህ የምንፈልገው ነገር ሁሉ እናገኛለን። ከምንፈራው ነገር ሁሉ እንጠብቃለን። አጠር ባለ መልኩ በተውሂድ ዙሪያ የነበረው ደርሳችን እዚህ ላይ ያበቃል። ቀጣይ ፕሮግራማችን እስከምንገናኝ ድረስ አስተውዲዑኩም ላህ ዲነኩም ወአማናተኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።